አቤል የ7 ዓመት ልጅ እያለ እናቱ ወደ ውጭ ሀገር በመሄዷ ምክንያት ምግብ አልበላም፣ ትምህርት ቤት አልሄድም አለ። በዚህም አያቱ የሚያደርጉት ጠፍቷቸው ነበር። ትምህርት ቤት የወሰደውን ምግብ ሳይመገብ ይመልሰዋል። በቤት ውስጥ ትንሽ ልጅ እሱ ብቻ ስለነበር የሚያጫውተው እንኳን አልነበረም። የ15 ዓመቷ አክስቱ ሳምራዊት ከእህቷ ልጅ አቤል ይልቅ ለራሷ ጉዳዮች ትልቅ ትኩረት ትሰጥ ነበረ። በዚህ ጊዜ ነበር አንዲት ሴት የ5 ዓመት ሴት ልጅ ይዛ የነ አቤልን በር ያንኳኳችው። ወደ ግሮሰሪያቸው እየተመለከተች ስራ ይኖር እንደሆነ ጠየቀቻቸው። ገብቶ ለመስራት ነው ወይንስ ተመላልሶ ለመስራት ሲሉ የአቤል ሴት አያት ጠየቁ። ወጣቷ ሴት በቋሚም ሆነ እየተመላለስኩ እሰራለሁ፣ ችግር የለም አለች። ሴትዮዋ ወደ ልጅቷ ተመልክተው አይ በቋሚነት እንኳን ከልጅ ጋር አይመችሽም፣ ስለዚህ እየተመላለሽ ትሰሪያለሽ አሏት። ከዛም እንጀራ መጋገር ትችያለሽ ወይ ሲሉ ጠየቋት። ሴቷም አዎ እችላለሁ አለች። ገንዘብ ተነጋግረው ያቺ ሴት ለግሮሰሪው በየቀኑ ልጇን ይዛ እየመጣች እንጀራ መጋገር ጀመረች። እሷ እንጀራውን ጋግራ እስከምትጨርስ የ5 ዓመት ልጇ ከአቤል ጋር ትጫወታለች። የረዴት እናት እዚህ ቤት እየመጣች እንጀራ መጋገር ከጀመረች 6 ወራት ተቆጠሩ። የረዴት እናት በጣም ገራገር በመሆኗ ሴትዮዋ ወደዷት። ሳምራዊትም ቀስ እያለች እሷንም ልጇንም ወደደቻቸው። አቤል ትምህርት ቤት ሂድ ሲባል በማልቀሱና እዛም ሄዶ እየተጎዳ በመሆኑ ያንን ዓመት እቤት እንዲሆን ተደረገ። ከእናቱ በመለየቱ ዝምተኛ ሆኖ የነበረው አቤል ከረዴት ጋር ወደዛ ወደዚህ እየተሯሯጡ ሲጫወቱ ወደ ቀድሞ ባህሪው እየተመለሰ እንደሆነ አያቱ ሲረዱ ደስ አላቸው። በረዴት እናትና በአቤል ቤተሰቦች መሃል ግንኙነቱ የአሰሪና ሰራተኛ ሳይሆን የቤተሰብ ያህል ጠበቀ። በዚህ ምክንያት የረዴት እናት ከምትመላለስ ተብሎ በዛው ግቢ ውስጥ አንዲት ክፍል ቤት ተሰጥቷት ከልጇ ጋር መኖር ጀመረች። ልጇ ረዴትን እኛው ጋር ሆና እንደ ልጃችን አድርገን እናሳድግልሽ ብሏት ነበረ። እናትየው ግን ሳትስማማ ቀረች። እንደዛም ቢሆን ረዴትን ቁርስ፣ ምሳና ራት ሳይቀር ከአቤል አይለዩአትም። ማታ ብቻ ወደ እናቷ ትመጣለች። ስጪን እንዳሏት አይውሰዷት እንጂ በልባቸው እንደ ልጃቸው ቆጥሯታል። ልብስና ጫማ ሳይቀር ይገዙላታል። በአዲሱ ዓመት ረዴት 5 ዓመት ስለሞላት እናቷ የመንግስት ትምህርት ቤት አስመዘገበቻት። አቤል ግን 6 ዓመት ቢያልፈውም ትምህርት አልማርም አለም። እሺ ከረዴት ጋር አብረህ ትማራለህ ብለው ሲጠይቁት እሺ አለም። ረዴትን ከአቤል ለይተው የማያዩት አያትየው እኛ ግማሹን እናግዝሻለን፣ ልጅሽ የግል ትምህርት ቤት ትግባሉ፣ ግማሹን ቢሆን ለእሷ እንደሚከብዳት የረዴት እናት ተናገረች። በኋላም አያትየው አውጥተው አውርደው ለአቤል ሲሉ ሁለቱንም የግል ትምህርት ቤት አስመዘገቧቸው። ይሄ ከሆነ 11 ዓመታት ተቆጥሯል። ረዴት 16 ዓመት ሆኗታል። አቤልም 18 ዓመት ሞላው። ሁለቱም በትምህርታቸውም 10ኛ ክፍል ደርሰዋል። ትንሿ አክስት ሳምራዊት ትልቅ ሰው ሆና የኮሌጅ ትምህርት ጨርሳ የግሮሰሪው ኃላፊነት ተሰጥቷት በትክክል እየተቆጣጠረች ነው። አቤልና ረዴት የአንድ ሳንቲም ሁለት ገጽታዎች ሆኑ። አስተማሪው አቤልን ሲቆጣው በእጥፍ የምትደነግጠው ረዴት ነች። አቤል ትምህርት ላይ አሁንም ደካማ ነው። ረዴት ግን ለሷም ለአቤልም ታጠናለች። የክፍል ውስጥ ፈተና ላይ አቤል የትኛውም ጫፍ ቢቀመጥ ከረዴት መልስ ይወረወርለታል። አቤልም ረዴት ለደቂቃዎች ከአይኑ እንድትለይ አይፈልግም። ሁለቱም መንታ ነፍሶች ነበር ያሏቸው፣ የማይለያዩ፣ ፈጽሞ የማይነጣጠሉ። አንድ ቀን በክፍል ውስጥ በመማር ላይ ያሉ ኤሌክትሪክ contact አድርጎ መንደድ ሲጀምር ተማሪዎች አንዱ በአንዱ ላይ እየዘለሉ ወደ ውጪ መሮጥ ጀመሩ። በዛ ሁሉ ወከባ መሃል ግን አቤልና ረዴት በአይን እየተፈላለጉ ሲጠባበቁ ተማሪ ሁሉ ወጥቶ ካለቀ በኋላ መጨረሻ ላይ ወጡ። ነገር ግን ከተማሪዎቹ ማንም ይህንን ያስተዋል አልነበረም። ረዴትና አቤል ልክ እንደ ልጅነታቸው ሁሉ አሁንም አብሮነታቸው እጅግ የጠበቀ ነው። ረዴት ከእናቷ ጋር ከምታሳልፈው ይልቅ ልክ እንደ ልጅነቷ ሁሉ እና አቤል ቤት የምታሳልፈው ይበልጣል። ሳምራዊት አንዳንዴ ከመሬት ተነስታ ጥርጣሬ ይገባት ነበረ። አንድ ቀን ረዴትና አቤል ከትምህርት ቤት መጥተው ወደ ግቢ ሲገቡ አቤል በሩ እጁን ይቀረጥፈውና ይደማል። ወይኔ የሚል ድምፅ ሰምታ ሳምራዊት ተንደርድራ ስትመጣ የአቤል አውራጣት እየደማ ነበረ። ረዴት እንባዋ በጉንጯ ላይ ሲፈስ አየችው። ሳምራዊት እጁን የተቀረጠፈው አቤል እያለ የረዴት እንባ ገረማት። ጥርጣሬዋ የዛን ቀን ጀመረ። እየቆየ ግን የሁለቱ ነገር አላምር አላት። አቤል ከትምህርት ቤት ከቀረ ረዴትም አትሄድም። ረዴት ከቀረች አቤልም እንደዛው። አያትየው እስከ ቅርብ ጊዜ ድረስ ረዴትን ከአቤል ለይተው አይመለከቷትም ነበረ። አሁን ግን ሳምራዊት ጥርጣሬዋን ካጋራቻቸው በኋላ በተቻለ መጠን በቤት ውስጥ አጓጉል ነገር እንዳይፈጠር እንድትከታተላቸው ነገሯት። የረዴት እናት ዋና ስራዋ ለሬስቶራንቱ የሚሆን እንጀራ መጋገር ቢሆንም በራሷ ተነሳሽነት በተጨማሪም የቤቱን ልብስ ታጥባለች። አንዳንዴ ረዴት እናቷን ልብስ በማጠቡ ለማገዝ ስትሞክር አቤልም እጁን ሰብስቦ ይሰለፋል። ይህኔ የረዴት እናት ከልቧ እየመረቀቻቸው የኔ ባትሆኑ ይቆጨኝ ነበረ ትላቸዋለች። ትምህርት ቤት ለመሄድ ሁሌም በማለዳ ተነስታ መኝታ ክፍሉ ድረስ ሄዳ የምትቀሰቅሰው ረዴት ነች። የለበሰውን ድንገት ትገፋዋለች። እረ ረዱ ትንሽ ልተኛ በማርያም ሲል ይለምናታል። ረዴት ግን አትሰማውም። አንድ ላመጣ ነው ስትል ትቆጥራለች። እረ በናትሽ ገና እኮ ነው ሲል ልመናውን ይቀጥላል። ረዴት ሁለት ላመጣ ነው ትልና ሶስት ብላ ቀዝቃዛ ውሃ ልታመጣ ስትሄድ ልብሱን ለባብሶ ይጠብቃታል። ረዴት ይሄ ነገር ለምዶባት እሁድና ቅዳሜ ሳይቀር በጠዋት ሄዳ ትቀሰቅሰዋለች። አቤል ከተነሳ በኋላ ለካ ቅዳሜ ነው ተኛ በቃ ትልና ትስቅበታለች። አቤል እንደገና ይተኛል። ረዴት ግን አንዴ አፍንጫውን እየጎተተች አንዴ ትራስ ፊቱ ላይ እየጫነች አታስተኛውም። ይህኔ ጫጫታ የሰሙት አያትየው ምናለ ቅዳሜና እሁድ እንኳን ብታርፉ፣ ሂጂ እስኪ እናትሽን እቃ በማጠብ እንኳን አግዣት ይላሉ። ሳምራዊት ሆን ብላ ለማሸማቀቅ አንቺ ቆይ የወንድ መኝታ ቤት ከመቼ ጀምሮ ነው የሚገባው ትላታለች። ረዴትም ትደነግጣለች። ግን በማግስቱም ትረሳውና እዛው ነች። አንድ ቀን አቤል ከእንቅልፉ ሲነቃ 2 ሰዓት ከ20 ሆኗል። ረዴት ትምህርት ቤት ጥላኝ ሄደች እንዴ ሲል ሳምራዊትን ጠየቃት። ሳምራዊትም ምን አቅልላለሁ አለችው። በፍጥነት ልብሱን ለብሶ የረዴት እናት ጋር ሄደና ረዴት አለች ሲል ጠየቃት። ጉንፋን አሟት ተኝታለች አለችው እናቷ። ወደ ውስጥ ሲገባ ረዴት ራሷን አስራ ተኝታለች። አንቺ ለጉንፋን ነው ከትምህርት ቤት የቀረሹ ብሎ ቁልቁል ተመለከታት። ረዴትም የኔ ጉንፋን አንተን ቢይዝህ አንድ ቀን አይደለም አንድ ሳምንት ትቀራለህ አለችው። እረ እንደውም በያዘኝ ሄጄ ያሳይሽ ነበር አላት። ረዴትም እንዲይዝህ ትፈልጋለህ አለችው። አቤልም ቢይዘኝም እንዳንቺ ግን አልሆንም አላት። ይህንን ጉንፋንማ ልትቀምሰው ይገባል አለችና ከተኛችበት ቀና ብላ አፏን ከፍታ አፉ ላይ ተነፈሰችበት። አቤል ድንገት ፈዘዘ። ቆይ እንደውም በደንብ ላጋባብህ አለችና አየር ወደ ውስጥ በደንብ ስባ ረዘም አድርጋ ተነፈሰችበት። አቤል ይህኔ ሳባ አድርጎ ጉንጯን ሳማት። ረዴት በተሯ ፈዘዘች። የረዴት እናት አላችሁ ወይስ ሄዳችሁ እያለች በሩን ስትከፍተው ይሄው ረፈደብህ ሂድ ብለው አልሰማም ብሎኛል አለቻት። አሁን ሳይረፍድብህ ቶሎ ሂድ አለችው። አቤል እሺ ብሎ ወጥቶ ሄደ። አቤል ትምህርቱ ላይ ድሮም ድሮ ነው። የዛን ቀን አስተማሪዎቹ ምን ሲሉ እንደዋሉ እንኳን አልሰማቸውም። ሙሉ ሀሳቡ ረዴት ጋር ነበር። ከዛን ቀን በኋላ አቤልና ረዴት በቤትም በትምህርት ቤትም የማይለያዩ ሆኑ። ረዴት አቤል ካንደበቷ የማይለይ፣ ላፍታ እንኳን ከአይምሯ የማይጠፋ ሆነ። አቤልም ኳስ መጫወትና ኳስ ማየት የሚለውን ነገር እርግፍ አድርጎ ትቶ ከረዴት ጋር አንዴ ሲስቅ አንዴ ሲከራከር ይውላል። በዚህ መሃል ሁለቱም ድንገት ጸጥ ብለው የሚተያዩበት፣ እጅ ለእጅ ተያይዘው የልቦቻቸውን ምት የሚያደምጡበት አጋጣሚም ነበረ። አንድ ቀን ግን የረዴትና አቤልን የ12 ዓመት አብሮ አደግነት የሚገታ ነገር ተከሰተ። አንድ ቀን እንደተለመደው ረዴት ጠዋት መታ አቤልን ፊቱን ስትገልጠው አቤል ቁጭ እንዳለ ነበር። ረዴትም እና ከነቃ ለምን አትነሳም? በልሺ አሁን ተነሳለችው። አቤል በመሃል በደከመ ድምፅ ረዱ ሲል ጠራት። ምንድን ነው አለችው። አንድ ነገር ልነግርሽ እፈልጋለሁ አላት። መጥፎ ነገር ከሆነ እንዳትነግረኝ አለችው። መጥፎ ይሁን አይሁን ግን አላቅም አላት። ረዴትም እንደገና እሺ ንገረኝ አለችው። አቤል ከተኛበት ተነስቶ ቁጭ አለም። ረዴት ለመስማት ተጠጋች። አቤል አይን አይኗን እያየ እኔ አልቻልኩም አላት። ረዴትም ግራ እንደመጋባት ብላ አፏ እየተያያዘ ምኑን አለችው። አቤል ዝም ብሎ እጁን ዘረጋና ጥብቅ አድርጎ አቀፋት። እሷም አቀፈችው። አቤል በጭንቀት ተነፈሰ። ረዴት እንባ ባይኗ ሞላ። ከዛን ቀን በኋላ አቤልና ረዴት በአካላዊ ሳይሆን በነፍስ ቋንቋ ተግባቡ። ሁለቱም ከግቢ ውጭ ያለውን ነጻነት አጥብቀው ወደዱት። ትምህርት ኖረም አልኖረም ነፃነትን ፍለጋ ከግቢያቸው እየወጡ ይሄዳሉ። በዚህ መልኩ በርከት ያሉ ወራት ተቆጠሩ። አንድ ቀን ግን ማን እንደሆነ የማይታወቅ ሰው ስለ አቤልና ረድኤት ከአዋዋላቸው እስከ አመሻሻቸው ለሳምራዊት ነገራት። ሳምራዊት በንዴት ጦፈች። አቤል ገና ወደ ቤት እንደገባ ዛሬ ከረድኤት ጋር የት ነበራችሁ ስትል በጩኸት ጠየቀችው። አቤልም መጀመሪያ ቀስ ብለሽ ጠይቅኝ አላት። ቀስ ባልልስ ጎረምሶ አለችው። የት ነበራችሁ እየጠየቅኩ ነው ስትል እንደገና ጮኸችበት። አቤልም አላቅም አላት። አታቅም? ጥሩ፣ ያንተን ጉዳይ ከቴቴ ጋር እናወራበታለን፣ ያችን ዘልዛላ ግን ቆይ አለችና ከቤት እየተወናጨፈች ወጣች። አቤል የሚያደርገው ጠፍቶበት ዝም ብሎ ተከተላት። በሩን በርግዳው ስትገባ ረድኤትና እናቷ በድንጋጤ አፍጥጠው ቀሩ። ይኸውልሽ እስከ ዛሬ አብረን ለኖር ነው እናመሰግናለን። ከነገ ጀምሮ ግን እቺን ዘልዛላ ልጅሽን ይዘሽ ወደምትሄጂበት አለች ሳምራዊት። ግራ የገባት የረድኤት እናት አንዴ ልጇን አንዴ ሳምራዊትን እየተመለከተች ሳምሪ እያልሽ ያለሽው ነገር ምንም አልገባኝም፣ ተረጋግተሽ አስረጅኝ፣ ምንድን ነው የተፈጠረው አለቻት። እሱን ራሷ ልጅሽ ትንገርሽ፣ እኔ ግን ጨርሻለሁ። ከነገ ጀምሮ ቤት ፈልጋችሁ እንድትወጡ አለቻትና ከነሱ ምንም ምላሽ ሳትጠብቅ ወጥታ ሄደች። የአቤል አያት ስለ ጉዳዩ ከሰሙ በኋላ ምን ሲደረግ አሉ። አዳሜ አመድሽን ስታራግፊ ሌላ ነገር አማረሽ አሉና በነገው ዕለት ቤት ለቃችሁ እንድትወጡ ሲሉ የሳምራዊትን ቃል ደገሙት። የረድኤት እናት ስድቡ በድንጋጤ አደነዘዛት። ረድኤት መሬት ተከፍታ ብትውጣት ደስቷ ነበረ። አቤል ሰማይ ምድሩ ዞረበት። በሶስተኛው ቀን የ12 ዓመት አብሮነት በ5 ደቂቃ ውስጥ ተቋጨ። ረድኤትና እናቷ ሰፈሩን ለቀው በጣም ርቀው ሄዱ። የረድኤት የትምህርት ቤት ክፍያ የሶስት ወር አንዴ የሶስት ወር አንዴ ይከፈል ስለነበር የመጨረሻዎቹ 3 ወራት ከመግባታቸው አንድ ሳምንት በፊት ቀደም ብሎ ነበር ረድኤትና እናቷ ከነአቤል ግቢ ወጡት። ስለዚህም የመጨረሻዎቹ 3 ወራት ክፍያ ገና አልተከፈለም። የአቤል ቤተሰቦች ክፍያውን ባለመክፈላቸው በጣም ደስ አላቸው። ምክንያቱም በተቻላቸው መጠን አቤልና ረድኤት እንዳይገናኙ ስለሚፈልጉ ነበር። ውጪ የምትኖረው የአቤል እናት ጋር ደውለው ልጅሽ ጎርምሶ ጭራሽ ከልብስ አጣቢ ጋር እንደፈለግኩ ካልሆንኩ እያለ ስለሆነ ምንም አይነት ገንዘብ በሱ ስም እንዳትልኪ ሲሉ የአቤል አያት ልጃቸውን አሳሰቡም። ሳምራዊት አልጋ ላይ ሳይቀር የያዘቻቸው አስመስላ ነገረቻት። እናቱም እኔ እዚህ ለሱ ብዬ በሰው ሀገር እቃጠላለሁ፣ ገና ከፍ ሳይል ሌላ ነገር አማረው ስትል ተሳደበች። ረድኤትና እናቷ ከዛ ግቢ ከወጡ ጀምሮ አቤል ሲወጣም ሲገባም አይታይም። እናቱን ጨምሮ መላ ቤተሰቡን ጠላ። ረድኤት ከነሱ ግቢ ከወጡ ጀምሮ ወደ ትምህርት ቤት አልመጣችም። አቤል ምክንያቷ ገብቶታል። የትምህርት ቤት ክፍያዋ ስላልተከፈለ ነው። አቤል እነ ረድኤት የት ቤት በኩል እንደሄዱ እንኳን የሚያውቀው ነገር አልነበረም። ረድኤትና እናቷ ከዛ ግቢ ከወጡ በኋላ ርካሽ የቤት ኪራይ ለማግኘት ሲሉ በጣም ርቀው ሄዱ። በዛ ላይ የረድኤት እናት የምታውቀውን የእንጀራ ጋገራ ስራ እንኳን ማግኘት አልቻለችም። በሄደችበት ሰፈር እንጀራ የሚጋግሩት በማህበር የተደራጁ ሴቶች ናቸው። ማህበሩን ለመቀላቀል ትውውቅና ጓደኝነት ያስፈልጋል። የረድኤት እናት ማንንም አታውቅም። ባንዴ ኑሮ ከፋባት። በተለይም የረድኤት ትምህርት ማቋረጥ ራሷን አሳመማት። ተስፋ ባለመቁረጥ ረድኤትን ይዛት ትምህርት ቤታቸው ሄደች። ለኃላፊዎቹም ያለውን ሁሉ አስረዳቻቸው። ማትሪክ ለመፈተን የቀራት 3 ወር ነው። በዛ ላይ 10 ዓመት ሙሉ የተማረችበት ትምህርት ቤት ነው። እባካችሁ የተወሰነ ልክፈልና እንድትጨርስ እርዱኝ አለቻቸው። ኃላፊዎቹም ትምህርት ቤቱ እንደሚታወቀው የውጭ ሀገር ዜጋ ነው፣ መጠየቅ ያለብሽ እሱን ነው። በአሁኑ ሰዓት ደግሞ እሱ ሀገር ውስጥ የለም አሏት። የረድኤት እናት እንባዋን አዝርታ ተመለሰች። ከዛም መንገድ መንገዱን እልኋንና ቁጭቷን ሁሉ በረድኤት ላይ አወረደችባት። እኔ እዛ ቤት ገብቼ አንገቴን ደፍቼ እንደ ባሪያ ያገለገልኩት ለማን ነበረ? ቢገባሽ እኮ ላንቺ ነበር። አንቺን ስለሚያስተምሩልኝ ብቻ ደሞዝ ሳይሆን ሽራፊ ገንዘብ ሲጥሉልኝ ዝም ያልኩት ላንቺ ነበረ። ያንን ሁሉ ዓመት በሳት ስቃጠል ሲኖርኩት ለማን ነበር? ላንቺ ነበር። ይህ ሁሉ ነገር ግን ላንቺ አልገባሽም። ገና በ17 ዓመትሽ ወንድ ላይ ፊት ጣልሽ፣ ልፋቴን ሁሉ ገደል ከተትሽው አለቻት። በሁለት ጉንጯ ላይ እንባዋ እየወረደ ረድኤት የእናቷ ውርጅብኝ ከአቅሟ በላይ ሆነ። ሰውነቷ ተንቀጠቀጠ። እማ ከዚህ በኋላ ብትናገሪኝ ደግመሽ እንደማታየኝ እወቂው አለቻት። የረድኤት እናት ደነገጠች። ያለምንም ጥንቃቄ ልጇን ብዙ እንደተናገረቻት ትዝ ሲላት በፍርሃት ልቧ ራደ። እዛው በዛው ልጇ ክንፍ አውጥታ የምትበርባት መሰላት። ድንገት አንገቷን አቅፋት አለቀሰች። ረድኤት እናቷ በእቅፏ ውስጥ ሆና ሰውነቷ ሲንቀጠቀጥ ተሰማት። እንደዛ ስትሆን አይታት ባለማወቋ እሷን ፈርታ ማልቀስ ጀመረች። መንገደኛው ሁሉ ግራ ገብቶት ከቦ ተመለከታቸው። ረድኤት ከእናቷ ጋር ትምህርት ቤት መምጣቷን አቤል ሰምቶ ቢሮ አካባቢ ሄዶ ተደብቆ ተመለከታት። ሁለቱም በቀናት ውስጥ ተጎሳቁለዋል። ረድኤት ተማሪዎች እንዳያውቋት የእናቷን ቀሚስ ለብሳለች። ጸጉሯንና ፊቷን በሻርብ ሸፍናለች። አቤል ዝም ብሎ ሲመለከታት ስቃዩዋ ስቃዩን አባሰበት። እናቷ እንደ እብድ ጮኻ እያወራች ረድኤትን እጇን ይዛት ስትወጣ ሲያይ እሱም አንዳች ነገር እበድበድ አለው። በደመ ነፍስ ተከተላቸው። ያኔ መንገድ ላይ ቆመው ተቃቅፈው ሲላቀሱ ሁሉ እየተመለከታቸው ነበር። በኋላም አንበሳ አውቶቡስ ውስጥ ሲሳፈሩ ሲያይ ተንደርድሮ ሳያዩት እሱም ገባ። የዛን ቀን የሚኖሩበትን ብቻ አይቶ ተመለሰ። በማግስቱ ጠዋት ሄዶ ቀኑን ሙሉ በር በራቸውን ሲመለከቱ አለ። ልክ 10 ሰዓት ተኩል አካባቢ ረድኤት ከተከራዩበት የቆርቆሮ ግቢ ውስጥ ወጥታ ወደ ሱቅ ስትሄድ አያት። ዛሬም ያንኑ የእናቷን ቀሚስ እንደለበሰች ነበር። ጸጉሯ ተመሰቃቅሏል። በልቧ አዘነላት። ልክ ገዝታ ስትመጣ ፊት ለፊቷ ቆመ። ረድኤት ለማመን ሰከንዶች ወሰዱባት። አንተ ብላ ክው ብላ ቀረች። አንገቱ ላይ ተጠመጠመችበት፣ አቀፋት። ወዲያው ተላቀቁና እጁን ይዛ ወደ መታጠፊያው ጎተተችው። እናቴ ብታየኝ ትገለኛለች አለች። ቤታቸውን ማን እንደነገረው ጠየቀችው። እሱም እንዴት እንዳገኘው ነገራት። ገና ተያይተው ሳይጠጋገቡ ነገ 12 ሰዓት ላይ እዛው የቆሙበት ጋር ለመገናኘት ተቀጣጥሮ ተለያዩ። በማግስቱ በተነጋገሩት መሰረት ተገናኙ። አቤል ረድኤት በጣም እንደተጎሳቆለች እንደተሰማ ሁሉ ረድኤትም አቤል የከሳ መስሎ ተሰማት። አቤል የእሷን የትምህርት ቤት ክፍያ ለመክፈል ገንዘብ ለማግኘት ያልሞከረው ነገር እንደሌለ እንባ እያቀረረው ነገራት። እሷም የማትሪክ ፎርም ሞልታ ሳትፈተን በመቅረቷ አዝና ነገረችው። አቤል ከድምጿ ላይ የሰማውን ተስፋ መቁረጥ መቋቋም አቃተው። አይዞሽ፣ አሁንም ጊዜ አለ፣ የቻልኩትን ሁሉ ገንዘብ ፈልጌ ትማሪያለሽ አላት። ረድኤትም ማትሪክ እኮ 2 ወር ነው የቀረው፣ መቼ ነው የምማረው አለችውና የኔን ነገር ተወው፣ አንተ ለራስህ ብቻ አጥና፣ እኔ በሚቀጥለው ዓመትም ቢሆን ተምሬ ይፈተናሉ አለችው። እንደዛ አይሆንም፣ የቻልነውን ያህል እንሞክራለን ብሎ አተለያዩም። አቤል ገንዘብ አግኝቶ ለትምህርት ቤት ከፍሎ እንድትፈተን ለማድረግ ብዙ ጣረም። መንገዶች ሁሉ ግን ዝግ ሆኑበት። የመጨረሻው የማትሪክ ቀን ደረሰ። ረድኤት ጥቅልል ብላ ላለመስማት ተኝተዋለች። አቤል ለፈተና ቢቀመጥም መልሱን ለማጥቆር ግን 10 ደቂቃ እንኳን አይወስድበትም ነበረ። ከ30 ደቂቃ በፊት መውጣት ስለማይቻል ብቻ ቁጭ ይላል። በኋላም ውጤቱ አይሆኑ ሆኖ መጣ። አቤል የጠበቀው ስለነበር ብዙም አልተገረመም። ረድኤት ከእናቷ ጋር ማውራት እንኳን ፈራች። እናቷም ያኮረፈቻት መሰላት። ጭንቀትና ተስፋ መቁረጥ ተጫናት። አቤልን ስታገኘው ብቻ አይምሯ እረፍት ያደርጋል። አቤል በበኩሉ ለዚህ ሁሉ የዳረኳት እኔ ነኝ በሚል በየቀኑ በጸጸት ይሰቃያል። አዲሱ ዓመት ገብቶ ወራቶች መንጎድ ጀመሩ። በአንዱ ዕለት እሁድ አቤል ወደ አያቱ መኝታ ክፍል ሌላ ነገር ፈልጎ ሲገባ ቁም ሳጥኑ ላይ ቁልፍ ተንጠልጥሎ ተመለከተ። ከፍቶ ወደ ውስጥ ሲመለከት በርካታ የታሰረ ብር አየ። ወዲያው መልሶ ቆለፈውና ቁልፉን በኪሱ ይዞ የትምህርት ቤት ቦርሳውን አመጣ። የታሰረውን ብር በቦርሳው አደረገና በፍጥነት ከቤት ወጣ። ወደ 64 ሺህ የሚጠጋ ነበረ። ከዛም በቀጥታ ወደ ረድኤት ጋር ከነፈ። እዛ ሲደርስ እንዴት ብሎ እንደሚጠራት ግራ ገብቶት ትንሽ ጠበቀ። ከዛም እናቷ እሁድ ጠዋት ቤተ ክርስቲያን እንደማትቀር ትዝ ሲለው በሩን አንኳኩቶ ለመጥራት ወሰነ። ግን እነሱ ግቢ እያሉ ረድኤትና እናቷ አብረው ነበር ቤተ ክርስቲያን የሚሄዱት። ዛሬ ግን ምናልባት ብሎ በሩን አንኳኳ። የአከራዮቹ ትንሽ ልጅ መታ በሩን ከፈተችው። ረድኤትን ጥሪልኝ አላት። ሄዳ የተዘጋው በር ላይ ቆማ ተጣራች። ረድኤት ተኝታ ነበረ። ውጭ ወጥታ ስታየው ደነገጠች። አንተ በዚህ ሰዓት ምን ነው አለችው። አሁን ጊዜ የለም፣ በፍጥነት የምልሽን ብቻ ስሚኝ አላት። አቤል ፊቱ ላይ ፍርሃትና ድንጋጤ ይነበብበታል። ረዴትም ምንድን ነው የምሰማ አለችው። አሁኑኑ ከአዲስ አበባ መውጣት አለብን አላት። ረዴት ይበልጥ እየደነገጠች እንዴ ምን ማለት ነው አለችው። እናቴ እንዴት አድርጋ ውጭ ሀገር እንደሄደች ስለማውቅ አንቺ ብቻ የተወሰኑ ልብሶች ያዢና እንሂድ፣ ጊዜ የለም አላት። እንዴት ነው በ2 ደቂቃ ውስጥ እንዲህ አይነት ውሳኔ የምወስነው? ንቅንቅ አልልም አለችው። አንዳንዴ በአንድ ሰከንድም ቢሆን መወሰን ይኖርብሻል። አሁን እናቴ ሳትመጣ ቶሎ በይ እንሂድ አላት። እናቷን ሲጠራባት ጭራሽ ፍርሃቷ ባሰ። እኔና አንቺ ብቻ ይሳካልን እንጂ ለእናትሽ ችግር የለም እንደውልላታለን አላት። በፍጹም አይሆንም እኔ አልሄድም ብላ ወደ ኋላ ፈገፈገች። ረዱ ጊዜ የለም እያልኩሽ ነው አላት። በፍጹም አላደርገውም አለችው። አታደርጊውም ሲል ጠየቃት። አዎ አለችው። እኔ ግን አደርገዋለሁ ቻው ብሎ አቀፋት። አቤል ጥሏት እንደማይሄድ ያውቀዋል። እሷም ጨክና እንደማትቀር እንደዛው ገምቷል። አቤል ምን እየሆንክ ነው ግን አለችው። እኔም አንቺም እዚህ ሀገር ላይ ምንም ተስፋ የለንም፣ ስለዚህም እንሂድ፣ እኔ ወስኛለሁ አልቀርም አላት። ረዴት ከትምህርቷ አለመሆኗ ሲያንሳት እንደገና አቤልን ልታጣው እንደሆነ ሲሰማት ጠብቀኝ አለችው። የተወሰኑ ልብሶቿንና ጫማዎቿን በትምህርት ቤት ቦርሳ ውስጥ አድርጋ ቁራጭ ወረቀት ላይ እናቴ ለስራ ወደ ክፍለ ሀገር ሄጃለሁ፣ ስደርስ እደውልልሻለሁ የሚል መልእክት ብቻ አስፍራላት በፍጥነት ወጥተው ሄዱ። 5 ሰዓት አካባቢ ሙሉ ለሙሉ አዲስ አበባ ለቀው ወጡ። 10 ሰዓት ላይ ሐዋሳ ደረሱና አደሩ። ማታ ምናልባት ብንዘረፍ እንኳን አንዱን እናተርፋለን አለና አቤል የተወሰነውን ገንዘብ በረዴት ቦርሳ ውስጥ አደረገው። በማግስቱ በጠዋት ወደ ሞያሌ ያቀኑ። እዛም ሲደርሱ አቤልና ረዴት ምንም የሚያውቁት መንገድም ሆነ ሰውም አልነበረም። አንድ ባለሱቅ ጋር ተጠግተው እዚህ ሰፈር አልጋ ይኖራል ሲሉ ጠየቁት። ሰውየው እዛ አካባቢ በአብዛኛው የመሀል ሀገር ሰዎችን ካየ ወደ ኬንያ ለመግባት እንደሆነ እርግጠኛ ይሆናል። አልጋ አይጠፋም ግን እንግዳ ናችሁ ሲል ጠየቃቸው። አዎ እንግዳ ነን አለ አቤል። ከዛም ሰውየው ለማቋረጥ ነው አይደል ሲል ደግሞ ጠየቃቸው። ሁለቱም ግራ ተጋብተው ሲመለከቱት ማለቴ ወደ ኬንያ ለመግባት ነው አይደል አላቸው። ከዛም ከነሱ ምላሽ ሳይጠብቅ ችግር የለም ብዙ ሰዎች ስላሉ አብራችሁ ትሄዳላችኋልና እዛው አካባቢ ካለ ካፌ ውስጥ እንዲያርፉ አደረጋቸው። አቤልና ረዴት ሰውየው ላይ ጥርጣሬ ቢገባቸውም ምንም አማራጭ ስላልነበራቸው እሺ አሉት። አንድ ሌላ ሰው ጋር ደወለና መጣ። ሰውየው ዘና እንዲሉ ቀለል አድርጎ አናገራቸው። ነገ ሌሎችም ተጓዦች ስላሉ 12 ሰዓት ምሽት ላይ መንገዱን እየመራቸው ወደ ኬንያ እንደሚገቡ አቅልሎ ነገራቸው። ከገቡ በኋላም ወደ ስደተኛ ካምፕ የሚወስዷቸው ሰዎች እንዳሉም ነገራቸው። ሁለቱም አሁንም እንደፈሩ ነው። ፊታቸው ገርጥቷል። እዚሁ አካባቢ አልጋ ያዙና ነገ ከሰዓት እንገናኝ ብሏቸው ሰውየው ሄደ። ረዴት አንዴ ስለ እናቷ ትጨነቃለች፣ አንዴ ደግሞ ስለሚሄዱበት መንገድ። ሰዓቱ ደረሰና መንገድ ከሚመራቸው ሰው ጋር ተገናኙ። ወስዶ ከሌሎች 15 የሚሆኑ ሰዎች ጋር ቀላቀላቸውና በአንድ መኪና ጭኗቸው መንገድ ተጀመረ። አንድ ጫካ ጋር ሲደርሱ ከዚህ በኋላ ያለውን መንገድ የምንሄደው በእግራችን ነው፣ ተከተሉኝ አለና ጉዞው ቀጠለ። ልክ የጫካው መሃል ላይ እንደደረሱ ሌሎች አራት ሰዎች ጠበቋቸው። ከሚመራው ሰው ጋር ሰላምታ ከተለዋወጡ በኋላ ሰዎቹ የሚመራው ሰው ሁላችሁም ገንዘብ ይዛችኋል ብለን እናስባለን፣ አሁን በተነጋገርነው መሰረት ክፍያችሁን ፈጽሙ አለ። ሁሉም የተባለውን ገንዘብ ከፈለ። አቤልም የራሱንና የረድኤትን ሰጠ። በኋላም ወደ ኬንያ እየቀረቡ ሲመጡ በርካታ ሰዎች ድንበር ላይ ያገኙ። ሰዎቹ በአንዳች ነገር የተሸበሩ መስሏል። አንዳንዱ ደክሞት ቁጭ ብሏል። ሌላው በቆመበት በፍርሃት ይንሾካሾካል። አቤልና ረዴት ሰውን ሲያዩ ይበልጥ ጥብቅ አድርገው እጅ ለእጅ ተያያዙ። ከዛም ከየት እንደተተኮሰ ያልታወቀ ጥይት ተሰማ። መሬት ያዙ ተኙ አለ አንድ ሰው። ከዛም እነ አቤልና አጠገባቸው ያሉ ሰዎች ሁሉ መሬት ላይ በደረታቸው ተኙ። የጥይት ተኩሱ እየበዛ መጣ። ከፊት ለፊታቸው ያሉ ሰዎች ይሄኔ የእውር ድንብር ሩጫ በላያቸው ላይ ተረማመዱባቸው። አንዳንዶቹ እየተደናቀፉ ወደቁባቸው። አቤል የረዴትን እጅ እንደያዘ ተነስተው ሊሮጡ ሞከሩ። ረዴት ከእጁ አምልጣ አደናቅፏት ወደቀች። ሌላ ሰው አቤል ላይ ተላተመና ወደቀበት። ከዛ በኋላ ሰው በሰው ላይ እየተነባበረ ወደቀ። በዚህ መሃል ረዴትና አቤል ተጠፋፉ። ረዴት በሲቃ አቤልን ተጣራች። መልስ ይሰጣት አልነበረም። ጩኸቷ ሁሉ በዛ ጨለማና ግርግር ውስጥ ዋጋ አልነበረውም። ከዛም ሁላችሁም በያላችሁበት ተረጋጉ የሚል ድምፅ ተሰማ። ግን ማንም አላደመጠም። ከዛም ፖሊሶች ይሁኑ ወታደሮች በደንብ ያልተለዩ ሰዎች እጃቸው የገባውን ሰው ሁሉ በመኪና መጫን ጀመሩ። የተያዘው ተያዘ፣ ያልተያዘው በየአቅጣጫው ተበተነ። የጥይቱ ሩምታ ጨምሯል። ረድኤትም በድንጋጤ ድምጿ እንደተዘጋ ባለችበት ቆማ ቀረች። ሁለት ሴቶች እጇን አፈፍ አድርጓት እየጎተቱ ወደ ጫካው ሮጡ። ረድኤትን ወደ አዲስ አበባ እንድትመለስ መክሯት፣ እነሱም ወደ ቤተሰቦቻቸው እንደሚመለሱ ነግሯት ተለዩ። ረድኤት ግንባሯ፣ ጉልበቷና ክንዷ መቁሰሉን የተረዳችው ዘግይታ ነበር። በዛው አቅራቢያ በምትገኝ ትንሽ ከተማ ላይ ግራ ገብቷት ስትዋልል አንዲት ሴትዮ አገኟት። ከአዲስ አበባ ስለመምጣቷና አብሯት የነበረ ልጅ እንደጠፋባት በደፈናው ነገረቻቸው። ዘኑላት። በዛችው ከተማ ላይ ባላቸው ሱቅ ውስጥ አብራቸው ትሰራ እንደሆነ ፍላጎት እንዳላት ጠየቋት። ረድኤት አማራጭ እንደሌላት በማሰብ እሺ አለች። ከዛም ለጊዜውም ቢሆን ለጎኗ ማረፊያ ብታገኝም አይምሯ ግን ፈጽሞ ረፍት አጣም። በዛ ሱቅ ውስጥ መስራት ከጀመረች 4 ዓመታት ነጎዱ። ስለ አቤል ግን ምንም ነገር መስማት አልቻለችም። በተቻላት መጠን ታጠያይቃለች። ማንም ሰው ምንም ነገር ሊነግራት አልቻለም። አቤል በሕይወት እንደሚኖር ታምናለች። በዛ ምሽት ምን ገጥሞት ይሆን የሚለው ነገር ግን በየቀኑ ራሷን ያሳምማታል። ረድኤት እናቷን ከጭንቀት ለመገላገል ያለችበት ሁኔታ ጥሩ ስለመሆኑ አሳወቀቻት። በየተወሰነ ጊዜ ገንዘብም ትልክላታለች። ረድኤት እስካሁንም አቤልን በተስፋ እየጠበቀችው ነው። ምናልባት ግን አንድ ክፉ ነገር ገጥሞት እንኳን ቢሆን እሱን ፈጽሞ ማመን አትፈልግም። ለረድኤት አቤል ዛሬም አለ። አንድ ቀን ወደ እሷ እንደሚመጣ ጽኑ እምነት አላት። ለዚህም ዕለት በዕለት ፈጣሪዋን እየጠየቀችው ነው።